ተመልካቾቻችን፣ የሜካኒክ ክህሎት ጀምሯል። የሜካኒክ ክህሎት ላይ ባለፈው እንደተነጋገርነው ጠለቅ ጠለቅ ያሉ ቴክኖሎጂዎች እናነሳለን፣ እውቀት አዘል የሆኑ ንግግሮች እናመጣለን። የምናሳያችሁ ነገር ይጠቅማችኋል ብለን የምናስባቸውን ሁል ጊዜ ይዘናቸው እንመጣለን። ባለፈው ሳምንት ስለ scan tool ጀምረን ነበረ። በአሁኑ ሳምንትም እንቀጥላለን። የመጨረሻው ግን አይደለም። በጣም በጣም ብዙ ዘርፍ ስለሆነ የሚይዘው scan tool ከብዙ ዘርፉ ጠቀስ እያደረግን ወደፊትም ይዘንላችሁ እንመጣለን። በዛሬውም ይዘን የመጣን የ scan tool ይሆናል። ባለፈው ሳምንት engine ውስጥ ገብተን engine ን እንዴት እንደምንመርጥ እና engine ውስጥ የሚገኙትን አካሎች እያንዳንዳቸውን ግብአታቸውን እንዴት እንደሚለካ አሳይተናችሁ ነበረ። በአሁኑ ደግሞ check engine light የሚባለው ሲበራ እንዴት ነው የምናየው? የቱ ጋር ሲሄድ እናገኘዋለን? ካየነውስ በኋላ እንዴት እንተገበረዋለን? ማለትም ችግሩን ተረድተነው ወደ ጥገናው እንዴት እንገባለን የሚለውን ደግሞ እናስረዳቸዋለን በዚህ ሳምንት። Check engine light ኡን ለማንበብ መጀመሪያ የምናደርገው start ን እንነካለን። Start ን ከነካን በኋላ CAG የሚል አለ፣ እሱን እንነካለን። GD scan የሚለውን እንመርጣለን። GD scan ን ከመረጥን በኋላ ራሱን check ያደርግና ወደሚቀጥለው መስተዋት ያዞረናል። ይሄም ትክክል ነኝ፣ ዝግጁ ነኝ ለመፈተሽ የሚለውን ሰጠን። ስለዚህ start የሚለውን እነካለን። አሁን Start ን ነክተን ራሱን እስኪፈትሽ ድረስ ትንሽ ጊዜ ሊፈጅ ይችላል። ያያል። ትክክል ነኝ ካለ okay ይለናል። Okay እንመታለን። ወደሚቀጥለው እንሄዳለን ማለት ነው። አሰልቺ ነው ትንሽ አንዳንዴ ከቸኮልን ለመምረጥ። አሁን የመኪና መምረጫ ቦታ ደርሰናል። የምንሰራው መኪና ቶዮታ ስለሆነ ቶዮታን መርጠናል። ቶዮታን ከመረጥን በኋላ ቶዮታን መርጠናል። ቶዮታን ከመረጥን በኋላ ራሱ ወደ ውስጥ በመግባት ራሱን በመፈተሽ መስራት ይችላሉ አልችልም የሚለውን ሶፍትዌሩን ለቶዮታ ብቁ የሆነ ሶፍትዌር እንዳለው ይመረምራል። ብቁ ነኝ ብሎ ጨርሷል አሁን። ስለዚህ OK ን በመንካት ወደሚቀጥለው መስተዋት እንዞራለን። አሁን የምንጠቀመውን ገመድ ነው እየጠየቀን ያለው። ባለ 17 pin ነው ወይንስ ባለ 16 pin ነው? አብዛኛውን ጊዜ ከአዲስ መኪና ከሆነ ባለ 16 pin ኑ ነው የምንጠቀመው፣ ወይም OBD2 የምንለው onboard diagnostic 2 ላይ ከሆነን አዲሱን ነው። ስለዚህ ባለ 16 pin ነው የሚሆነው እና ባለ 16 pin እንጠቀማለን፣ እንመርጣለን ማለት ነው። ባለ 16ቱ እንደመረጥን ከየምን አገር እንደመጣ ይጠይቀናል መኪናው። አሁን የምነካው መኪና ቪትስ ስለሆነ ከጃፓን አካባቢ ነው ተሰርቶ የመጣው። የጃፓን እንመርጥለታለን። ጃፓን ከመረጥን በኋላ የ engine ኑን ነው እኛ ማየት እንፈልገው። Check engine light ስለሆነ የምንሰራው check engine light ኡን engine የሚለውን እንመርጣለን ማለት ነው። የ engine ኑን ስለሆነ የምንሰራው የ engine ኑን engine እና ECT የሚል ምርጫ አለው። Engine ኑን powertrain ኑ ላይ እንመርጥና ወደ እሱ እንገባለን። ከዛ ፕሮቶኮል ያመጣልናል። ፕሮቶኮሉ በቂ ነው ይላል። ከዛ okay በሚለው ገብተን ፍተሻችንን እንጀምራለን። ወደ check engine light ማንበቡ እንገባለን ማለት ነው። እዚህ ከገባን በኋላ የመጀመሪያው ምርጫ ምንድን ነው? Read fault data የሚለው፣ ማለትም check engine light ከበራ check engine light የበራበት ምክንያት ምንድን ነው የሚለውን ከፍተን እናየዋለን። እንደምንመለከተው አራት fault ኦች ሰጥቶናል፣ ወይም አራት ስህተቶች አሉብኝ እያለ ነው። የአራቱ ስህተቶች ዝርዝር ደግሞ ምንድን ነው? P0100 እና P0110 ናቸው።
P0100 ምንን ያመለክታል? Mass airflow volume የሚለውን ማለትም የአየሩን volume ብዛት መናገር አቅቶኛል፣ ችግር አለብኝ የሚለው ሲሆን P0110 ደግሞ የ air intake temperature ወይንም የ intake air temperature የመለኪያ አካሌ ችግር አለበት እያለ ነው። ያም ማለት ምንድን ነው? ሁለቱ ግብአቶች ለመኪናው የነዳጅ አሰጣጥ ወሳኝ ግብአቶች ስለሆኑ ለኮምፒውተሩ ችግር ስላለባቸው፣ ችግር ሲኖርባቸው በፍጥነት ወደ ኮምፒውተሩ ምላሽ ይመጣና ኮምፒውተሩ ለባለቤት አሳውቆ ባለቤት ወደ ጋራጅ በመሄድ ይህንን ማሳየት፣ ማስነበብና ችግሩ እንዲፈታለት ማሰራት ይኖርበታል ማለት ነው። በዚህ ጉዳይ ላይ የሚያጋጥመን ምንድን ነው? የ mass airflow sensor ኡ፣ እቺ sensor ከደብራተሩ filter ኋላ የምትገኝ ናት። በቦታዋ ምክንያት አዋራ እያለፈ ይገባል። አዋራ air filter ኣችንን ቶሎ ቶሎ ማንቀይር ከሆነ አልፎ ከገባ በኋላ አዋራ በማፈን አንደኛ ይህንን ችግር እንዲፈጥርብን ይሆናል። ሁለተኛ ደግሞ በተደጋጋሚ አዋራ እየበዛበት የምናጸዳው ከሆነ እቃው እንደ በአግባቡ እንዳይሰራ ይሆናል። በአግባቡ እንዳይሰራ ከሆነ መቀየር ሊኖርብን ነው ማለት ነው። እና ዋናው ቁም ነገሩ እንግዲህ እቃውን ስንገዛው ወደድ ያለ እቃ ነው። እሱን ከመቀየር የደብራተር filter ኡን በጊዜ መቀየሩ የተሻለ ይሆናል። ለአሁኑ ጉዳይ እኛ ሆን ብለን ገመዱን በመንቀል ነው የከሰትነው check engine light ኡን። በእውነተኛው ዓለም ላይ ግን ሲከሰትባችሁ መጀመሪያ የሚደረገው ገመዱ መሰካቱን በትክክል ማየት ያስፈልጋል። ከዛ ቀጥሎ ደግሞ ፈቶ በማውጣት ምን ያህል አዋራ ድፍድፍ ላይ እንዳለበት ማየት ያስፈልጋል። የአዋራ ድፍድፍ ካለበት ማጽዳት ያስፈልጋል። ከተጸዳ በኋላ መልሰን ከተን መኪናውን check አድርገን ችግሩ እንደጠፋ ማየት ያስፈልጋል። ስራውን ከሰራን በኋላ ተመልሰን በኮምፒውተሩ በመግባት erase fault የሚለውን በመምረጥ ይህንን fault ካጠፋን በኋላ እንደገና ተመልሰን read fault የሚለው ጋር እንገባና ችግሩ አለ የለም ወይስ አስወግደነዋል የሚለውን ለማረጋገጥ መኪናውን አስነስተን ከነዳነው በኋላ እንመረምረዋለን ማለት ነው። ስንመረምረው ይሄ fault የለብኝም የሚለን ከሆነ ስራችንን በአግባቡ ተወጥተናል ማለት ነው። ስለዚህ ይሄ ችግር ሲገጥመን ወይም check engine light ሲገጥመን check engine light ኡን ካነበብን በኋላ ችግሩን አንብበን ችግሩ ያለበትን አካባቢ አጽድተን ወይ ጠግነን ወይ ቀይረን ተመልሰን መጥፋቱን ማረጋገጥ ይኖርብናል ማለት ነው። አመሰግናለን። ተመልካቾቻችን፣ በ check engine light ዙሪያ የነበረን ፕሮግራም እርግጠኛ ነኝ ብዙዎቻችሁ እንዳስደሰተ እምነት አለኝ። በቀጣይ ፕሮግራሞቻችን በርከት በርከት ያሉ የ check engine light ብቻ ሳይሆኑ የ airbag ም ይሆናል፣ የ ABS የመሳሰሉትን ይዘንላችሁ እንቀርባለን። ለአሁኑ ያለን ይኸው ነበረ። እስከ ሳምንት ቸር ይግጠመን።